እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ። ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ ነፍስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ወናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ዐቢሉ ይናቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ቀዳሚት ሰንበት አለ፣ በመክበር ትቀድማለችና፣ አንድም ዛሬውን ቅሉን እየቀደመቻት ትውላለችና ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን እንዲህ ማለቱ እነሱ ብቻ የሚያከብሯት እኛ የማናከብራት ሆኖ አይደለም፣ መደበኞቹ እነሱ ናቸውና መደበኝነቱንም ለእነሱ ሰጥቶ ተናገረ እንጂ። አንድም አከባበሩ የየቅል መሆኑን መናገር ነው። እነሱ ዓርብ ከሰዓት በኋላ ቀና ብለው ፀሐይ ዘንበል ብላ ባዩ ጊዜ የዘረጉትን አያጥፉም፣ ያጠፉትን አይዘረጉም፣ ደጃፍ አይመልሱም፣ ስልስ አይሰልሱም። እኛ ግን ከቤተ ክርስቲያን እጅ ለመንሳት፣ ድውይ ለመጠየቅ፣ ሙት ለመቅበር እንሄዳለንና ዕረፍትነሰ አኮ በሰኪብ ከመ ዘሐመ በደዌ አላ በትጋህ መዓልተ ወሌሊተ እንዲል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዛ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ንጽሕት ወብርህት ኵሎ ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። በዚህ ዕለት ከቀደመው ይልቅ ጽድልት ብርህት ሁና አይቷታልና ባየውም እየመሰለ ያመሰግናታል። አሁን በእመቤታችን መለወጥ መለዋወጥ ኑሮባት አይደለም። እርሱ እየቀደመ እየበቃ ይበልጥ እየተገለጠችለት መሄዱን መናገር ነው። ንጽሕት ወብርህት፣ ጽድልት ብርህት እመቤታችን ወቅድስት በኵሉ በውስጥ በአፍአ በነፍስ በሥጋ ቅድስት። እንተ ሐቀፈቶ ለእግዚእ በእራኃ እንተ ሐቀፍኪዮ ሲል ነው። ጌታችን በክንድሽ ታቅፈሽ በመሃል እጅሽ የያዝሽው እመቤታችን። ሕፃናት ሲወለዱ እናቶቻቸው በመሃል እጆቻቸው ይይዟቸዋል፣ ያበጃጇቸዋል። እናት እንደ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል። አንድም ጌታችን በክንድሽ የያዝሽው እመቤታችን ወኵሉ ፍጥረት ይትፌሥሑ ምስሌሃ ምስሌኪ ሲል ነው። ፍጥረቱ ሁሉ ከአንቺ ጋር እንደ አንቺ ደስ ይሰኛሉ። እንዘ ይጸርሑ ወይብሉ እንዲህ እያሉ ሰአሊ ለነ ቅድስት ሰአሊ ለነ የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ አይደለም ያሉ እንደሆነ ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይሰኛሉ። በክንድሽ ታቅፈሽ በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ ተፈሥሒ አለ። የሶስት ቃሉ ያለመለወጡ የአንድነት ምሳሌ። አንድም እመቤታችን በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰላለችና አንድም በሶስት ዓለማት ትመሰገናለች። በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና አንድም በሶስት ልሳነ ፍጥረት ትመሰገናለች። በመላእክት፣ በሰው ልጆች፣ በካልእ ፍጥረት አንድም በወጣኒ አንደበት፣ በማዕከላዊ አንደበት፣ በፍጹማዊ አንደበት ትመሰገናለች። አንድም የነጻ ሥጋ የነጻ ነፍስ የነጻ ልቦና ምሳሌ። ናስተበጽዕ በኪ ኦ ግርምት ድንግል፣ ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እንላለን እናደንቃለን። እመቤታችን ግርምትነቷ በአይሁድ በአጋንንት በመናፍቃን ነው። እንኳንስ እሷ በእሷ ያመኑ ምእመናን ግሩማን ናቸው። እንደ ዮስቴና ቆጵሮስ ውርዝው ይለዋል፣ ባለጠጋ ነው። ለእርሱ ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረው። ይህች ዮስቴና መልከ ቀና ከደም ግባት ጋር አስተባብራ የያዘች ቆንጆ ሴት ናት። ይህ ጠንቋይ መልኳን አይቶ በፍቅረ ዝሙት ተነደፈ። ያችን ሴት ማምጣት የማይሆንለት ሆነ። ማምጣት የማይሆንለት ቢሆን ሰይጣንን በመተቱ ስቦ እንደዚህ ያለች ሴት አለችና እንኳን ካላመጣህልኝ ከእንግዲህ ወዲህ አንተን አላምንህም አለው። ያም ሰይጣን ያችን ሴት ማምጣት የማይሆንለት ሆነ። የማይሆንለት ቢሆን በምትሃት እሷ የለበሰችውን ልብስ የለበሰ መስሎ እሷን መስሎ መጣውልህ አለው። እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ያም ጠንቋይ ለካ የእኛ እውቀት እንዲያው ከንቱ ነው ብሎ ጠንቆላውን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗል። ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ፣ ከገብርኤል ጋራ እንደ ገብርኤል ላንቺ ምስጋና እናቀርባለን። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ ከማኅፀንሽ ፍሬ ኢየሱስ ክርስቶስ የእኛ የዘመዶቻችን የአዳምና የሔዋን ድነት ተገኝቷልና። አንድም እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። ማኅፀንሽ ፍሬ ኢየሱስ ክርስቶስ የእኛ የዘመዶቻችን የአዳምና የሔዋን ድነት ሁኗልና። ወአቅረበነ ኀበ እግዚአብሔር አቡሁ፣ ወደ ባሕርይ አባቱ አቀረበን። ሰአሊ ለነ ቅድስት፣ ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። ከመ ከብካብ ዘአልቦ ጥልቀት፣ ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት አደፍ ጉድፍ ሳይኖርብሽ ንጹሕ ጽሩይ ሁነሽ ብትገኚ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ አደረብሽ። ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ፣ ከዘር ከሩካቤ ከሰስሎተ ድንግልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ሥጋሽን ቢዋሃድ። ኦ ማርያም አመ ወለድኪ ቃለ እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽው። ወልደ አብ ዘይነብር ለዓለም ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባሕርይ ልጅ ነው። መጽአ ወአድኀነነ እምኃጢአት፣ ሰው ሁኖም በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን፣ አንድም ከመከራ ሥጋ ከመከራ ነፍስ አዳነን። ሰአሊ ለነ ቅድስት፣ ሰው ሁኖ በኃጢአት ከመጣው ፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት፣ ከዳዊት ስር ከዳዊት ባሕርይ የተገኘሽልን ዘመድ አንቺ ነሽ።
ስሩ ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ ኢያቄም፣ ግንዱ ዳዊት ነው። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ቅድመ ዓለም ኅቡእ ከሚሆን ከአብ አካላዊ ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በሥጋ የወለድሽልን ዘመድ አንቺ ነሽ። ኅቡእ ኀብአ ርእሶ ራሱን በሥጋ ኅቡእ ቢያሰኝ አለ፣ ባሕርዩን በሥጋ ቢሰውር። ወነሥአ እምኔኪ አርአያ ገብር ካንቺ አርአያ ገብርን ነሣ። አንድም ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እየተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ። ኅቡእ ኀብአ ርእሶ ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ካንቺ ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ኀየሰ ወረሰ ከብረ ተለዓለ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ፣ ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን ምድር ከመባል ላይ ሁለተኛ ሰማይን ተባልሽ። አንድም ከምድር በላይ ስላለችው ሰማይ ሁለተኛን ሆንሽ። የእመቤታችን ዳግምነቷ ለጽርሐ አርያም ነው። በአድማስ በኩል ምድሩን እንደ መሶብ ሰማዩን እንደ መሶብ እፊያ፣ ምድሩን እንደ ወጭት ሰማዩን እንደ ወጭት እፊያ አንድ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን። ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና። ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ዘር ምክንያት ሳይሆንሽ ያለመለወጥ ያለ ዘርአ ብእሲ ወለድሽው። ሰአሊ ለነ ቅድስት። ያለመለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን፣ ከተለዩ የተለየች ከከበሩ የከበረች ቅዱሳን የሚያገለግሉባት ደብተራ ኦሪት አንቺ ነሽ። ወውስቴታ ጽላተ ኪዳን፣ 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። መሶበ ወርቅ እንተ መና ኅቡእ፣ ረቂቅ መናን በውስጧ የያዘች መሶበ ወርቅ ያለባት ደብተራ ኦሪት አንቺ ነሽ። እግዚአብሔር ለሙሴ ተገልጦ በመካከላችሁ አድር ዘንድ መቅደስ ስሩልኝ አለው። ሙሴም ከእግዚአብሔር ያገኘውን ትእዛዝ ተቀብሎ ሦስት ክፍል ያላት ደብተራ ኦሪት አሰርቷል። የመጀመሪያይቱ ቅድስተ ቅዱሳን ትባላለች። ይህችውም ኪሩቤል የሚጋርዷት ጽላተ ሕግ ያለባት መናውን የያዘች መሶበ ወርቅ የለመለመች የአሮን በትር የወርቅ ማዕጠንት ያሉባት ውስጠኛይቱ ክፍል ናት። በዚህች ክፍል ሊቀ ካህናቱ በዓመት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት ደም ይዞ ይገባባታል። ሁለተኛይቱ ክፍል ደግሞ ቅድስት ትባላለች። በዚህች ክፍል ሌዋውያን ካህናት እየወጡ እየገቡ ይጸልዩባታል። የሚቃጠል መሥዋዕት ያቀርቡባታል፣ መብራት ያበሩባታል፣ ዕጣን ያጥኑባታል። ሦስተኛይቱ ክፍል አጸደ ደብተራ ኦሪት ይሏታል። በዚህ ክፍል ካህናት እጃቸውንና እግራቸውን ይታጠቡባታል፣ ተረፈ መሥዋዕቱን ይበሉባታል፣ ለመሥዋዕትና ለምስጋና ይዘጋጁባታል። ይህም ምሳሌ ነው። ደብተራ ኦሪት በመላዋ የእመቤታችን ምሳሌ፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባሕርያት፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የተዋሐደው የአብ አካላዊ ቃል ምሳሌ። አንድም ደብተራ ኦሪት አይለወጥም። የእመቤታችን ቅድስት ቅድስት የንጽሕናዋ ቅዱሳን የነፍስ የሥጋዋ ታቦት የልቦናዋ ጽላት የአብ አካላዊ ቃል ቃሉ የተዋሃደው በግብረ መንፈስ ቅዱስ የተገለጠላት ምስጢር ምሳሌ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል። ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው። ተሰብአ እምኔሃ ቃለ አብ፣ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ። ወለደቶ ውስተ ዓለም ለንጉሠ ስብሐት፣ የክብር ባለቤት እርሱን በዚህ ዓለም ወለደችው። መጽአ ወአድኀነነ፣ ተወልዶም አዳነን። ትትፌሣሕ ገነት እመ በግዕ ነባቢት፣ የነባቢ በግዕ እናቱ ገነት እመቤታችን ደስ ይላታል፣ ደስታ ይገባታል። ነባቢ በግዕ አለው ብዙ ኢነባብያን አባግዕ አሉና ከዚያ ሲለይ ነው። አንድም በዕለተ ዓርብ በመልዕልተ መስቀል ሰባት ነገር ስለተናገረ አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ ኤሎሄ ኤሎሄ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ ዮም ትሄሉ ምስሌየ ውስተ ገነት፣ ነያ እምከ ወነዋ ወልድኪ፣ ጸማእኩ ወይቤ ተፈጸመ ኩሉ፣ አባ አማሐፅን ነፍስየ ውስተ እዴከ ቅድስት ብሎ እነዚህ ሰባቱ አጽርሐ መስቀል ይባላሉ። ወልደ አብ ዘይነብር ለዓለም ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባሕርይ ልጁ ነው። መጽአ ወአድኀነነ እምኃጢአት፣ ሰውም ሁኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን። ሰአሊ ለነ ቅድስት። ሰው ሁኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። ተሰመይኪ እመ ለክርስቶስ ንጉሥ። እመ ካለ ዘ ለም ካለ እም ቢል በቀና ነበረ። ልማደ መጽሐፍ ነው። እመቤታችን የንጉሥ ክርስቶስ እናት ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እርሱን ከወለድሽውም በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ። በመንክር ምስጢር ወለድኪዮ ለአማኑኤል፣ እጹብ ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል። ወበእንተዝ ዐቀበኪ እንበለ ሙስና፣ ስለዚህም ያለመለወጥ ያለመናወጥ ለዘላለሙ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና አጸናሽ። ሰአሊ ለነ ቅድስት። ያለመለወጥ ያለመናወጥ በድንጋሌ ሥጋ በድንጋሌ ነፍስ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ። ከምድር ከጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት ከዛ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ለዛ ያያት የወርቅ መሰላል አንቺ ነሽ። ምን ነው ይህንማ በማክሰኞ ውዳሴ ማርያም ተናግሮት የለምን ቢሉ ራእዩ የተገለጠለት በዕለተ ቀዳሚት ነው፣ የተፈጸመው በዕለተ ሰሉስ ነው። ከዛ የተፈጸመበትን ከዚህም የተገለጠለትን ሲያይ አንድም እግዚአብሔር ላዕሌሁ ለማለት ደገመው። እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ። እርሱንም ከማኅፀንሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ እርሱን ከወለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈትሖ የማይመረመር ማኅፀንሽ ወስነሽዋልና። አንድም ሰው ከመሆኑ በፊት ሰው ከሆነም በኋላ የማይመረመር ጌታ በተፈትሖ በማይመረመር ማኅፀንሽ ተወሰነ። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ በእንተ መድኃኒትነ፣ እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽልን። ሰአሊ ለነ ቅድስት። ሰው ሁኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን በልቦናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት፣ ጽርሐ ሴም ጽርሐ ሚልክያስ የተባልሽ ንጽሕት የተባረክሽ እመቤታችን እነሆ ጌታ ካንቺ ተወለደ። እሷን በጽርሕ እሱን ደግሞ በመራዊ ይመስለዋል። ወፅአ አይኅአ ተሰብአ ወረደ ቢል አንድ ነው፣ ሰው ሆነ ማለት ነው። ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ፣ በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ ጌታ ካንቺ ተወለደ። ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ከአንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህን ዓለም ካለመኖር ወደ መኖር ካለመታየት ወደ መታየት አምጥቶ መፍጠሩ ሰውን መውደዱን ያጠይቃልና። ወፍጥረተ ዓለም ይኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ ጌትነቱ ቅሉ ያራራዋልና። እስመ ቅንዔትከ ወምልክናከ ትሬስየከ ትሣሀል ላዕለ ኵሉ እንዲል። ንሰብሖ ወንወድሶ በውስጥ በአፍአ በነፍስ በሥጋ በሰማይ በምድር እናመስግነው። አንድም በፍጹም ምስጋና እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ ይቅር ባይ ቸር ሰው ወዳጅ ነውና። ሰአሊ ለነ ቅድስት ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልሑክ ንጽሕት ክብረ ኵሉ ዓለም። የዓለሙ ሁሉ መክበሪያ የባሕርያችን መመኪያ የተድላ የደስታ መፍሰሻ የመንግሥተ ሰማያት መውረሻ አደፍ ጉድፍ የሌለብሽ ነውር ነቀፋ የማይገኝብሽ ልውክት ንጽሕት ያለመለወጥ ድንግል ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልውክት ንጽሕት ያለው ሞ ብሬሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው። እነዚህን ሰርተው ማኅደር ሰፍተው አበጅተው ጢስ በማይተንበት ትቢያ በማይበንበት ከንጹሕ ቦታ ሰቅለው ያኖራቸዋል። ኋላ በወረዱ ጊዜ ለክቡራን ለክቡራን ሰዎች መጠጫ ይሆናሉ። እነዚህ ለሚጠጣባቸውም ለሚያጠጣባቸው ክብር ናቸው። ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ መመስገናቸው በጸጋ ማደራቸው በእመቤታችን ነውና እነዛ ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ክብር ልጅነት ማግኘታችን በእመቤታችን ነውና። አንድም ልውክተ ኤልሳዕ የኤልሳዕ ማሰሮ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ከማዶው ሲደርስ ሕፃናት ተሰብስበው እርግ በራ እርግ በራ አሉት። መላጣ ማለት ነው። ተበሳይቶ ቢረግማቸው ሁለት ድብ ከዱር ወጥተው 42 ሕፃናትን አስፈጅቷል። በዛ ያሉ ሰዎች የነቢየ እግዚአብሔር እርግማኑ እንዲህ የጎዳ ምርቃቱማ ምን ያህል ይጠቅም ይሆን ብለው ከ200 የሚበዙ ሕፃናት ሰብስበው አምጥተውለት በአንብሮተ እድ ባርኳቸው ሲሄዱ ወዲያው ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንደምንድን ነው ብሎ ጠየቀ። ሀገራሰ ሠናይት ይእቲ ወማየ ብሔራሰ እኩይ ውእቱ። ሀገሪቱስ እንደምታያት ያማረች ናት። የሀገሩ ውሃ ግን ወላድ ቢጠጣው መካን፣ ባለጤና ቢጠጣው ድውይ የሚያደርግ ልብ ቆርጦ አንጀት በጥጦ የሚጥል ነው አሉት። አምጽኡ ሊተ ሐዳሰ ልውክተ፣ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ አስመጥቶ ነቁን አሳዩኝ ብሎ ከመዝ ይቤ እግዚአብሔር ብሎ ከነቁ ላይ ቀብሮታል። አጥዐምክዎ ወፈወስክምዎ ሲል ነው። ከዛ በኋላ ድውይ ቢጠጣው ባለጤና፣ መካን ቢጠጣው ወላድ የሚያደርግ ሆኗል። ይህም ምሳሌ ነው። ማሰሮ የእመቤታችን፣ ፄው የጌታ፣ እስመ ፄው ዘአጥዐሞ ለልሱሕ እንዲል ምረቱ የፍዳ ፄው ምረቱ የፍዳ የመርገም ምረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ጽዋ አርጤክስስ አንቺ ነሽ። ይህች ጽዋ አርጤክስስ የምትገዛው በ300 እልፍ ወቄት ወርቅ ነው። ያች ዋጋዋ ብዙ እንደሆነ የእመቤታችንም ክብሯ ጸጋዋ ብዙ ነውና በምድያም መናገሻ ያደርጓታል። በዛች ሳይጠጣ የሚነግስ የለም። እመቤታችንም ሳይለምን በቃል ኪዳኗ ሳይማጸን ገነት የገባ የለምና ክብረ ኩሉ ዓለም አላት። የተመቸ የዓለሙ ሁሉ መክበሪያ ናትና። ብርሃን ዘይትጠፍእ የማትጠፋ ብርሃን የማታልቅ ፋና አንቺ ነሽ። ከማኅቶተ ሙሴ ከማኅቶተ አሮን ሲለይ ነው። ሙሴና አሮን በደብተራ ኦሪት በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉት ይሉ ነበርና ከዛ ሲለይ ብርሃን ዘይትጠፍእ አለ። መቅደስ ዘይትትነሠት የማትፈርስ ቤተ መቅደስ አንቺ ነሽ። ዳንኤል መቅደስ ትታነጽ እስከነ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነውና ከዛ ሲለይ በትረ ሃይማኖት ዘይትጸንን በትረ ካልኡ ብሎ ዘይትጸንን ብሏል እንጂ የአባቶቻችን ምርኩዛቸው፣ ጽናታቸው፣ ደገፋቸው አንቺ ነሽ። ከኤልሳ በትር ሲለይ ኤልሳ ወደ ሱነም ለማስተማር ሲሄድ የሚያርፍባቸው ሁለት ደጋግ ባልና ሚስቶች ነበሩ። ከዕለታት አንድ ቀን አድሮ ሲሄድ ሴትየዋ ይህ የእግዚአብሔር ሰው ቅዱስ ነውና ፍትወተ ሥጋ ከምንፈጽምበት ሥጋዊ ወሬ በምናወራበት በዚህ ቤት ማደር አይገባውም። ለምን ለብቻው ወጥቶ የሚያርፍበት ድካሙን የሚቀንስበት ጸሎት የሚያደርስበት ሰገነት አንሰራለትም አለችው። ባሏም እሺ ብሎ ሰገነት ሰራለት። በዛች ሰገነት ጉዝጓዙን ጎዝጉዘው ምንጣፉን አንጥፈው ጠረጴዛና ወንበሩን አዘጋጅተው መቅረዙን ሰርተው ቆዩት። ኤልሳ ከዕለታት አንድ ቀን ለማደር በመጣ ጊዜ ወደ ተሰራለት ሰገነት ወጥቶ በዛ አረፈ። ሴትየዋን ጠርቶ ይህን ሁሉ ሐሳብ አሰብሽልኝ፣ ምን ላድርግልሽ? የምትፈልጊውንም ንገሪኝና ለንጉሡ ልንገርልሽ አላት። ነቢየ እግዚአብሔር ካንተ በረከት እንጂ ሌላ ምንም አንሻም፣ ጥንድ በሬ ዳውላ ጥሬ አለን አለችው። ኤልሳ ግያዝን ጠርቶ ለእኔ እንዲህ መድከማቸው ለዚች ሴት ምን ባደርግላት ይሻላል አለው። መምህር ልጅ እኮ የላትም ባሏም አርጅቷል አለው። ኤልሳም ጠራትና የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ወዲያው ጸነሰች፣ በዓመቱ ወንድ ልጅ ወለደች። 3 ዓመት ሲሆነው አባቱን ተከትሎ ከሄደበት ታመመ። ራሴን ራሴን አለ። አሽከሩን ጠርቶ ወስደህ ለእናቱ ስጣት አለው። ለእናቱም ሰጣት፣ ሞተባት። አጥባ ገንዛ በኤልሳ መኝታ አስተኝታ ልጄን አትቅበሩት ብላ ገስግሳ በኤልሳ ዘንድ ሄደች። ሂዳም የሰጠኸኝ ሸማ ከደጅ ተቀማ እንዲሉ ሳለምንህ የሰጠኸኝ ልጄ ሞተብኝ አለችው። ኤልሳ ግያዝን ጠርቶ ከሰው ጋር ሳትነጋገር ማንንም ሰላም ሳትል ይህችን በትሬን ወስደህ በሕፃኑ አስከሬን ላይ አኑርባት ብሎ ላከው። ግያዝም ወስዶ በትሩን ቢጥልበት ሳይነሳ ቀረ። ስለምን ቢሉ አትነጋገር ብሎት ነበርና እየተነጋገረ ስለሄደ። አንድም የሞተ ሰው በበትር ቢመቱት ይነሳልን? መምህሬ ዛሬ ሬሳ ምን ነካው እያለ እየተዘባበተ ሂዶ ነበርና። አንድም ይህች በትር ሙት ብታስነሳ የኤልሳ ደቀ መዝሙር ሙት አስነሳ ተብሎ በከተማው አቦ አቦ እባልበታለሁ ብሎ ከንቱ ውዳሴ ሽቶ ነበርና። ኋላ ግን ኤልሳ ሂዶ አፉን ከአፉ ዓይኑን ከዓይኑ አድርጎ ቢጸልይበት በስድስተኛው ሙቀት ልምላሜ አሰምቶታል። በሰባተኛው አፈፍ አድርጎ አስነስቶታል። አንድም የያዕቆብ በትር አንቺ ነሽ። ያዕቆብ ላባን 20 ዓመት ካገለገለው በኋላ ሚስቶቹንና ልጆቹን ስጠኝና ልሂድ፣ የገባውልህ ይበቃል፣ የተገዛውልህ ይበቃል አለው። ላባም በዓይንህ ፊት ሞገስ የማገኝ ከሆነ ከዚሁ ተቀመጥ፣ አትሂድብኝ፣ እግዚአብሔር በአንተ ምክንያት ቤቴን እንደባረከ ተመልክቻለሁና አለው። ያዕቆብም እንዴት እንዳገለገልሁህ አንተ ታውቃለህ። ከእኔ መምጣት በፊት የነበረህ ሀብት ጥቂት ነበረ። እኔ ወደ አንተ በመምጣቴ እግዚአብሔር ሀብትህን ባረከልህ። እኔ ደግሞ ለቤቴ የምሠራው መቼ ነው አለው። ላባም ምን ልስጥህ አለው። በበጎች መካከል ባለፍኩ ጊዜ ዥንጉርጉርና ነቁጥ እንዲሁም ጥቁር ያለባቸው በጎችና ፍየሎች ለእኔ ይሁኑ፣ የሌለባቸው ደግሞ ለአንተ ይሁኑ። በዚህ እንስማማና እንደገና በጎችህን እየጠበቅኩ ላገልግልህ አለው። ላባም እሺ እንደ ቃልህ ይሁን አለው። ያዕቆብም በጎቹን ሰብስቦ በበጎቹ መካከል ሆኖ ልብን፣ ለውዝ፣ ኤርሞን የተባሉ ሦስት በትሮች ወስዶ ሁለቱን በትሮች ጨርሶ ላጣቸው። አንዱን በትር ግን ዥንጉርጉር አድርጎ ላጠው። በጎቹ ውሃ በሚጠጡበት ጊዜ በገንዳው ውስጥ አድርጓቸዋል። ከዛም በጎቹ ውሃ ሊጠጡ በመጡ ጊዜ የበትሮቹን መልክ አይተው በትሮቹን አስመስለው ጸንሰው ሽመልመሌ መሳይና ዥንጉርጉር ወይም ነቁጥ ያለበት ወልደዋል። እነዚህን ከላባ በጎች ለይቶ ለብቻው አቆማቸው። ምልክት ያላቸው ብርቱዎቹ በጎች ለያዕቆብ ሲሆኑ፣ ምልክት የሌለባቸው ደካሞቹ በጎች ለላባ ሆነዋል። ይህ ምሳሌ ነው። ሦስቱ በትሮች የሥላሴ፣ የተላጡት የአብና የመንፈስ ቅዱስ ምሳሌ፣ ሽመልመሌው ወይም ዥንጉርጉሩ በትር የወልድ ምሳሌ። ያ ዥንጉርጉር እንደሆነ ወልድም አምላክ ወሰብ ነውና በበትሮቹ ምክንያት የተለዩት በጎች በአብና በወልድ በመንፈስ ቅዱስ የተጠመቁ የምእመናን ምሳሌ፣ ውሃው የጥምቀት፣ አውራዎቹ የመምህራንና የቀሳውስት ምሳሌ፣ በጎቹ በትሮቹን መስለው እንደተወለዱ ምእመናንም በጥምቀት ምክንያት ከሥላሴ የመወለዳቸው ምሳሌ። አንድም በትር የእመቤታችን ሦስት መሆናቸው የንጻ ሥጋ፣ የንጻ ነፍስ፣ የንጻ ልቦናዋ ምሳሌ፣ ላባ የዲያብሎስ ምሳሌ፣ ያዕቆብ የጌታ ምሳሌ። በበትሮቹ ምክንያት በጎቹ ከላባ ተለይተው ለያዕቆብ እንደሆኑ ምእመናን በእመቤታችን ምክንያት ከዲያብሎስ ተለይተው የእግዚአብሔር ገንዘብ የመሆናቸው ምሳሌ። የያዕቆብ በጎች በበትሮቹ ምክንያት እንደሚወልዱ ምእመናንም ማርያም ማርያም እያሉ ስሟን እየጠሩ የመውለዳቸው ምሳሌ። እነዛ በትሮቹ ፍሬ እንዳስገኙ እመቤታችንም ለምእመናን በረከተ ሥጋ በረከተ ነፍስን የሚያድል፣ መርገመ ሥጋ መርገመ ነፍስን የሚያርቅ ፍሬ ሕይወት ኢየሱስ ክርስቶስን ወልዳለችና። አንቲ ውእቱ ዕፀ ከርካ ወበትረ ልብነት ዘአንበረኪ ያዕቆብ በውስተ ገብላት ከመ ይፅንሳ አባግዕ ወይለዳ በትምህርት እንዳለ ደራሲ። አንድም ሙሴ እስራኤል ዘሥጋን በባሕር ከፍሎ ያሻገረበት በትር አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤላውያን በግብፅ የባርነት ቤት ሳሉ ከባርነቱ ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን አደመጠ፣ ሊያድናቸውም ወደደ። በረድኤትም ወረደ። በመጋቤ ብሉይ በቅዱስ ሚካኤል አማላጅነት በሊቀ ነቢያት በሙሴ መሪነት በዘጠኝ አበይት ተአምራት በ10ኛ ሞተ በኩር ሕዝቡን ከግብፅ ነፃ አወጣ። እስራኤላውያንም ሲጓዙ ከኤርትራ ባሕር ሲደርሱ ግብፃውያን ከኋላ ገስግሰው ተከትሏቸው የእስራኤል ልጆችም ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር አጥተን ነው በምድረ በዳ እንድንሞት ያወጣህን? ተወን፣ አይሆንልንም፣ ለግብፃውያን ብንገዛ ይሻላል ያልንህ ቃል ይህ አልነበረምን? ብለው አጉረመረሙበት። ሙሴም አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን ታያላችሁ ብሎ አረጋጋቸው። ሙሴም ወደ እግዚአብሔር ጸለየ። እግዚአብሔርም ሙሴን እንዲህ አለው፣ በትርህን አንሳና ባሕሩን ምታው፣ ባሕሩም ይከፈልልሃል አለው። ሙሴም በያዘው በትር ባሕሩን ቢመታው ባሕሩ ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ከምድር ክምር ሆነ። እስራኤላውያን መላው ተሻግረው ሲጨርሱ ፈርዖንና ሰራዊቱ ተጠናቀው ሲገቡ ሙሴ ዳግመኛ በያዘው በትር ባሕሩን ቢመታው እንደ ቀድሞው ተመለሰ። በፈርዖንና በሰራዊቱ ላይ ተደረመሰ። ግብፃውያን ሁሉ ሰጠሙ። ሙሴና የእስራኤል ልጆች ፈጣሪያቸውን አመሰገኑ። ይህ ምሳሌ ነው። ግብፅ የሲኦል ምሳሌ፣ ከነአን የገነት፣ እስራኤላውያን የአዳም ልጆች ምሳሌ፣ ሙሴ የጌታ በትሩ የመስቀል፣ ባሕረ ኤርትራ የባሕረ ሲኦል ምሳሌ። ሙሴ በበትሩ ባሕር ከፍሎ ሕዝቡን እንዳሻገረ ጌታን በመስቀል ትርከዛው ባሕረ ሲኦልን እየቀዘፈ ነፍሳትን ከሲኦል የማውጣቱ ምሳሌ። አንድም በትር የእመቤታችን ምሳሌ፣ በበትሩ አማካኝነት ለእስራኤላውያን ባሕሩ ተከፍሎላቸው ከባርነት ወደ ነጻነት፣ ከግብፅ ወደ ከነአን እንደተጓዙ ምእመናንም በድንግል ማርያም ቃል ኪዳን ከሐሳር ወደ ክብር፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረውባታልና በትረ ረድኤቱ ለሙሴ ለባሕረ ኤርትራ ዘሰጠቃ አመ ተሀጕሉ ግብፅ ለወርሃ ኔሳን በንፍቃ እንዳለ ደራሲ። አንድም በበትሩ ፈርዖንና ሰራዊቱ እንደሰጠሙ ምእመናንም በእመቤታችን ቃል ኪዳን አጋንንትን ድል እየነሱ የመኖራቸው ምሳሌ። ምስማኮሙ ለቅዱሳን የጸናች የቀናች ሃይማኖታቸው አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ሶርያዊ የሚባል ኤጲስቆጶስ ነበረ። አንድ ተንባላዊ ንጉሥ ወዳጅ ነበረው። ዘወትር ከአይሁዳዊ ጋር እየተከራከረ ምላሽ ያሳጣዋል። ከዕለታት አንድ ቀን አይሁዳዊው እርሱ በሌለበት ንጉሥ እንደዚህ ክርስቲያኖች ሐሰተኞች ናቸው አለው። ሐሰተኞች ቢሆኑ ነው ዘወትር እየተከራከረ ምላሽ የሚያሳጣህ አለው። እንጅል የምትባል መጽሐፍ አለቻቸው። የሰናፍጭ ቅንጣት ያህል ሃይማኖት ብትኖራችሁ ይህንን ተራራ ተፈንቅለህ ሂድ ብትሉት ይሄዳል ትላለች። ይህን ብትጠይቀው አይዋሽም፣ አድርገህ አሳየኝ በለው፣ አያደርጉትም አለው። ንጉሡም እሺ ብሎ እጠይቀዋለሁ ብሎ ሲገናኙ ይረሳዋል፣ ሲለያዩ ትዝ ይለዋል። ከዕለታት አንድ ቀን ትዝ ብሎት ሳለ አብርሃም ሶርያዊ መጣ። አባቴ እጠይቅሃለሁ ስል ስትመጣ ይረሳኛል፣ ስትሄድ ትዝ ይለኛል። አሁን ግን ትዝ ብሎ ሳለ እንኳን መጣ። እንጂል ወይም ወንጌል የምትባል መጽሐፍ አለቻችሁ እንዴ አለው። አዎ አለው። የሰናፍጭ ቅንጣት ያህል ሃይማኖት ብትኖራችሁ ይህን ተራራ ተፈንቅለህ ሂድ ብትሉት ይሄዳል ትላለች እንዴ አለው። አዎን አለው። ታደርጉታላችሁ አለው። አባቶቻችን ያደርጉታል፣ እናንተሳ አለው። እኛም እናደርገዋለን አለው። ሚመጠን አእላፈ እስራኤል የአንድ ሰው ሃይማኖት ተራራ የሚፈነቅል ከሆነ የአእላፈ እስራኤል ሃይማኖት ተሰባስቦ ራሱ ተራራ አያህል? በል እንግዲያውስ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጠው። ሂዶ ከእመቤታችን ስዕል ተማጸነ። እመቤታችን ተገልጣለት አንተ አይሆንልህም፣ ያለው በሹመት በምቾት ነው። በልጄ ፍቅር ተስቦ አንድ ዓይኑን አውጥቶ ለዘማ የሰጠ ለነዳያን እየመጸወተ የሚውል ስምዖን የተባለ ጿሚ ተሐራሚ ግብረገብ መንፈሳዊ መናኝ ባሕታዊ ሰው አለ። እርሱ ያደርግልህ ዘንድ ያደርግልሃል አለችው። ቢሄድ ስምዖን እንቅብ ቅርጫት እየሰራ፣ ጫማ እየሰፋ፣ ያንን እየሸጠ ለነዳያን ሲመጸውት አገኘው። እባክህ አንተ ሰው ተራራ ፈንቅለህ ተአምር አሳይልኝ አለው። የዚህ ሰው መሰልኩህ በዛውስ ላይ ድሃ በሀገሩ አይኑር ማለትህ ነው አለው። ኧረ እመቤቴ ልካኝ ነው ብሎ ጉዳዩን በግልጥ አብራርቶ አስረዳው። እንግዲያውስ እመቤቴ ከላከችህ እኔን አትግለጠኝ፣ አንተ እኔን አይተህ ስራ፣ ሕዝቡን አንተን አይተው ይስሩ አለው። ንጉሡ እንደ ቁስቋም ማርያም፣ ተራራው እንደ እንጦጦ፣ ሕዝቡ እንደ ሱሉልታ ሁነው 400 እግዚኦታ 41 ጊዜ ኪርያላይሶን አድርሰው ሲጨርሱ ስምዖን ሰግዶ ሲነሳ ተራራው ተነስቷል። አብርሃም ሶርያዊ ሰግዶ ሲነሳ ተነስቷል። ሕዝቡ ሰግደው ሲነሱ ተነስቷል። ተከለ ደብረ ነቀለ ደብረ ይላል። ሶስት ጊዜ ተነስቷል። ንጉሡና ሕዝቡ ውስጥ ለውስጥ ተያይተዋል። ከዚህ በኋላ ያም ንጉሥ አምኖ ተጠምቋል። ተራራውንም ውሃ እያወጣ የሚያውካቸው አይጉር ነበሩና ይህ ሄደህ ተጋረድላቸው ብሎት ሂዶ ተጋርዶላቸዋልና ድውይ እየፈወሱ፣ ሙት እያነሱ፣ ተራራ እየፈነቀሉ ተአምር የሚሰሩብሽ የአባቶቻችን ሃይማኖታቸው አንቺ ነሽ አለ። ሰአሊ ለነ ቅድስት፣ ሰአሊ ለነ ኀበ ክርስቶስ ወልድኪ፣ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ኄር ቸር ይቅር ባይ ከሚሆን ወመድኃኒነ የሥጋችንም የነፍሳችንም መድኃኒት ከሚሆን ከኢየሱስ ክርስቶስ ዘንድ ለምኝልን። ይምሐረነ ይቅር ይለን ዘንድ ወይሣሃለነ በምድር በሰማይ በነፍስ በሥጋ ይራራልን ዘንድ ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ሥጋሰ ስርየተ ኃጢአት ይእቲ እንዲል ሰአሊ ለነ ቅድስት ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን። ብድግ በሉ። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ ወልደ ሰንበት ወለነፍሰ አመቱ አመተ ኢየሱስ ያድኅና እመዓተ ወልዳ ያድኅኖ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለርእሰ ሊቃነ ጳጳሳቲነ ብፁዕ ወቅዱስ አባ ማትያስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሊቀ ጳጳስነ ብፁዕ አባ ሳዊሮስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመምህርነ መላካይ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለደብርነ ደብረ ፀሐይ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለኵሎሙ ማኅበረ ካህናት ወማኅበረ ምእመናን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። እናታችን ድንግል ማርያም በምልጃዋ አትለየን። ቸሩ አባታችን መድኃኔ ዓለም ክርስቶስ ጸሎታችን እንዲቀበልልን ኃጢአታችን እንዲያስተሰርይልን ቅዱስ ፈቃዱ ይሁንልን። በአባቶቻችን ልመናና ጸሎት መድኃኔ ዓለም ክርስቶስ በቸርነቱ ተመልክቶና ሰምቶ ለሀገራችን ለኢትዮጵያ የምሕረት ፊቱን ይመልስልን። መዋዕለ ጾሙን በሰላም አስፈጽሞ ለእመቤታችን የዕርገቷ በዓል በሰላም ያድርሰን። አምላካችን መድኃኔ ዓለም ክርስቶስ መዓልቱን ባርኮ ቀድሶ በሰላም እንዳስረፈደን ቀኑንም ባርኮ ቀድሶ በሰላም እንዲያውለን ቅዱስ ፈቃዱ ይሁንልን። ለዚህ ቅዱስ ስፍራ በእጆቻቸው ዘርግተው መባ የሰጡትን እንዲሁም ለመስጠት ያሰቡትን በውስጥም በውጭም ያሉትን ወገኖቻችን ስጦታቸውን ይቀበልልን፣ ኃጢአታቸውን ያስተስርይልን፣ ቤተሰቦቻቸውን ሁሉ ይባርክልን። በዚህ ቅዱስ ስፍራ ቁመው የጸለዩትን የወገኖቻችን ጸሎት ሰምቶና ተመልክቶ መድኃኔ ዓለም ኢየሱስ ክርስቶስ ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ ስምምነትን ያድለን። በሰላም እንዲያውለን ጸሎታችን እንዲቀበል እንዲህ በማለት ቅዱስ እና ሕያው ስሙን እንጠራዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።